ላይ በአዲስ አበባ ላይ የተለያዩ አካባቢዎች ላይ የመሬት መንቀጥቀጥ ተከስቶ ነበረ። ይህም በተመለከተ ጉዳዩን በደንብ ለማጣራት ወደሚመለከተው አካል ደውለን ጉዳዮችን ይዘን ወደ እናንተ መጥተናል። በቀጥታ መስመራችን ላይ ዶክተር ኤልያስ ሌዊ ይገኛሉ። Hello ዶክተር።
ጤና ይስጥልኝ። እንደምን አመሻችሁ?
ደህና ይመስገን። ዶክተር ኤልያስ በአዲስ አበባ ዩኒቨርሲቲ geophysics እና space science ዳይሬክተር ናቸው። በጣም እናመሰግናለን። ከደቂቃዎች በፊት አዲስ አበባ ላይ የተለያዩ አካባቢዎች ላይ፣ አዲስ አበባ ከተማ አስተዳደር ላይ የተለያዩ አካባቢዎች ላይ የመሬት መንቀጥቀጥ ተከስቶ ነበረ። እኛም እኔ እዚህ ራሱ ዜና እያነበብኩ እዚህ ሸጎሌ አካባቢ ላይ ለሰኮንዶች የቆየ የስቱዲዮ ራሱ መስታወት የመርገፍገፍ ነገር ነበርና በሬክተር scale ምን ያህል ነበር የተመዘገበው ማለት እንችላለን?
መጀመሪያ ላይ እዚህ እስካሁን ድረስ ባለን መረጃ እያጣራን ነው፣ እየሰራንን ያለ ነው አዲስ አበባ ዩኒቨርሲቲ ውስጥ። እስካሁን ድረስ ባለን ግን መረጃ እዚህ አዲስ አበባ ውስጥ የተከሰተ መሬት መንቀጥቀጥ ሳይሆን አዋሽ አካባቢ የተከሰተ መሬት መንቀጥቀጥ ነው። ግን በመሬት ውስጥ አልፎ እዚህ አዲስ አበባ ውስጥ ልዩ ልዩ አካባቢዎች ተሰምቷል። እኔም ጋር በጣም ብዙ ሰው እየደወለ ነው ያለው። ይህንን ግልጽ ማድረግ እንፈልጋለን። እዚህ አዲስ አበባ ውስጥ የተከሰተ አይደለም። ግን መሬት መንቀጥቀጡ በመሬት ውስጥ ተጉዞ መጥቶ እዚህ ያሉ ህንፃዎችን አንቀጥቅጧል። በሪችተር scale 4.9 ነው እስካሁን ድረስ ያገኘነው። ይሄም ከፈንታሌ የሚባል ተራራ አለ። እዛ አካባቢ ላይ ወደ መተሃራ አካባቢ ነው የተከሰተው። እስካሁን ድረስ ያለን መረጃ ይሄንን ነው። ሰውም እንዲረጋጋ እዚህ አዲስ አበባ ውስጥ የተከሰተ መሬት መንቀጥቀጥ ሳይሆን ከሩቅ የተከሰተ መሬት መንቀጥቀጥ ሞገዱ በመሬት ውስጥ ተጉዞ መጥቶ በተለይ በዚህ በሰሜንና ሰሜን ምስራቅ አዲስ አበባ በኩል ያሉ ሰዎች በጣም ተረብሸዋል። ልክ ነው። ከዛም ሊሰማ ይችላል ማለት ነው። በሪችተር scale 4.9 ነው ያለው ማለት ነው። እስካሁን ያለን መረጃ ይሄ ነው። አዎ፣ እስካሁን ድረስ ያለን መረጃ ይሄ ነው። ግን ያው ሰራተኞች ገብተን ለማጣራት እየሞከርን ነው፣ እየሰራን ያለ ነው። ተጨማሪ መረጃ እንዳገኘን በግልጽ እነግራለን። እና ምንድን ነው፣ ምንም እንኳን ከረዥም ርቀት ተጉዞ የመጣ መሬት መንቀጥቀጥም ቢሆን አንዳንድ ጊዜ አንዳንድ ህንፃዎችን ጠንከር ብሎ ካነቃነቀ መደረግ ስላለባቸው ጥንቃቄዎች መልሳችሁ ብትደውሉልን እነግራችኋለን። አንድ ጊዜ ማጣራት ላይ ስለሆን እዛ ላይ ተወጥረን ያለ ነው እና ለጊዜው እንዲረጋጉ ለሰዎች በሙሉ ይኸው ነገር።
ዶክተር፣ ምንድን ነው ግን ምክንያቱ ምንድን ነው ማለት እንችላለን?
ዛሬ የመጀመሪያው ቀን አይደለም። እንደምታውቁት በእናንተም በኩል በተደጋጋሚ ላለፉት 10 15 ቀናቶች እዚህ አንድ ፈንታሌ የሚባል ተራራ አለ። እዛ አካባቢ ላይ በተደጋጋሚ ከዚህ ከአንኮበር በታች፣ ከአልዩ አምባ በታች ፈንታሌ ተራራ አካባቢ ላይ እነዚህ መሬት መንቀጥቀጦች በተደጋጋሚ ስንሰማቸው ከርመናል። በዓለም አቀፍ ደረጃም ያሉ ሳተላይቶች ተከፍተው እየተከታተሉ ናቸው። የ volcanic ከ volcano ጋር የተገናኘ ይሁን ወይስ ማንኛው ነገር እንደሆነ እየተከታተልን ያለ ነው። ግን እስካሁን ድረስ ምንም ምንድን ነው መሬት ላይ ወጥቶ የታየ ነገር የለም። ትንሽ የመሬት ማበጥ እናያለን። ግን ምንም ከበድ ያለ ከዚህ በስምጥ ሸለቆ ጋር የተገናኘ፣ የስምጥ ሸለቆ መክፈት ጋር የተገናኘ ከድሮ የተለየ አይደለም። አዲስ አበባ ስለሰማ ነው። እንግዲህ አዲስ አበባ ለስምጥ ሸለቆ ቅርብ ስለሆነች እንዲህ አይነት ክስተቶች በየጊዜው ይሰማሉ። እንግዲህ ከዛ አንዱ መሆኑ ነው ማለት ነው።
ምናልባት አሁን እንደ social media ላይም ስንከፍት ትንሽ ኮንዶሚኒየም ላይ፣ አፓርትመንት ላይ የሚኖሩ ሰዎች የመደናገጥ፣ ውጭ ላይ መውጣት ነገር አለና ድጋሜ ሊከሰት ይችላል ወይ? እንደው ለማረጋጋም እንዲሆነን ድጋሜ ሊከሰት ይችላል ወይ? የሚከሰት ከሆነ እንደ ጥንቃቄ ማህበረሰቡ ምንድን ነው መውሰድ ያለበት እርምጃ?
ምንድን ነው ድጋሚ ሊከሰት ይችላሉ የሚባለው? ሰሞኑን በሙሉ እንግዲህ ይሄን አይነት ንዝረቶች እንደነበሩ ገልጸናል። መሬት መንቀጥቀጥ መተንበይ የሚባል ነገር የት አካባቢ እንደሆነ ነው እንጂ መቼ ይከሰታል የሚባለውን መተንበይ አይቻልም። ስለዚህ ሊከሰት ይችላል፣ ሊመጣ ይችላል። ይሄ ሁልጊዜ በተለይ አዲስ አበባ የምንኖር ሰዎች ነቅተን የምንጠብቀው ነገር መሆን አለበት። የስምጥ ሸለቆ እና በስምጥ ሸለቆ አካባቢ የሚኖር ሰዎች ሁሉ ነቅተን የምንጠብቀው ነገር መሆን አለበት ማለት ነው። ለጊዜው መናገር የምችለው እንግዲህ ከበድ ያለ ነገር ከመጣ አይመጣም ብለን ነው የምንገምተው። ከመጣ ግን ምንድን ነው መደረግ ያለበት? በተለይ የዚህ የቤት ቋሚዎች፣ በተለይ ኮንዶሚኒየም ህንፃ ላይ ያሉ ሰዎች ኮለኖች አካባቢ ላይ መጠጋት፣ ለምን መውረድ ሊከብድም ይችላል፣ ቁልፍ መክፈትም ሊከብድ ይችላል። ስለዚህ ኮለኖች አጠገብ መጠጋት፣ ከተቻለም ጠረጴዛ ስር መግባት፣ ሊፍት እንዳይጠቀሙ፣ ማንም ሰው በሊፍት ለመውረድ እንዳይሞክር፣ ያን እንዳይጠቀሙ፣ የዚህ አይነት ጥንቃቄዎች መደረግ አለበት።
አረ ትንሽ ነው። እኔም ሲንቀጠቀጥ ቶሎ ልጆቹን ይዤ ወረድኩ ወደ ታይ። ግን ህዝቡ እንዳለ ውጭ ነው፣ ሙሉውን እንዳለ አልቆመም አሉ እስካሁን።